የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን።
ለመላው ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ እንኳን ለ2017 አዲስ ዓመት በሰላም በጤና ደረሳችሁ እያለን ዛሬው ልዩ የበዓል ፕሮግራማችንን አንድ እንግዳ ይዤላችሁ ቀርባለሁ። ይህ እንግዳ በተለይም በሐዋሳና ሲዳማ አካባቢ ላይ፣ በደቡብ በቀድሞ ደቡብ አካባቢ ላይ በበጎ ስራው ይታወቃል። አቶ አርጋው አየለ በአቤኔዘር Supporting and Development Association መስራችና ስራ አስኪያጅ ነው። እንዲሁም የ Global Peace Bank መስራች፣ የ2016 ደግሞ የበጎ ሰው ተሸላሚ በመሆኑ የዛሬው የበዓል እንግዳችን እንዲሆን አድርገነዋል። እንግዲህ እንግዳችን ስለ በጎነት እያወራን የዛሬ ፕሮግራማችን ቆይታ የሚያደርግ ይሆናል ማለት ነው። እንግዳችን እንኳን አደረሰ። በቅድሚያ አዲስ ዓመትን እያከበርን ነውና በእርሶ association ነው ዛሬ የተገናኘ ነውና እስቲ በዓልን እንዴት ነው የምታሳልፉት በማህበራችሁ?
እንኳን አብሮ አደረሰን።
ከዛን ጀምር።
እጅግ አድርጌ አመሰግናለሁ። ብዙ ጊዜ ያ ሁሉም በዓላት ኢትዮጵያ በዓላቶችን ብቻ ሳይሆን የውጭንም አገር በዓላቶችን ድምቅ አድርገን እናከብራለን። ምክንያቱም ኢትዮጵያዊነትም የውጭ ሀገር ዜግነትም ስላለን ሁሉንም በዓል double አድርገን የምናከብረው። በዚህ የተነሳ እኛ በጣም የታደልን ነን። የዘንድሮውን ደግሞ ለየት የሚያደርገው በጣም ድርብርብ የሆኑ ጥሩ ነገሮች አሉን። እንደ ሀገር ድርብርብ ያሉ ጥሩ ነገሮች ባይኖርም እንኳን እኛ እንደ አቤኔዘር ብዙ የተደራረቡ ደስታዎች አሉን። አንደኛ ከዚህ በፊት ከ6 ወር በፊት በምንሰራቸው ስራዎች የ humanitarian በጎ ስራ በመስራት፣ የተጎዱትን፣ የተጣሉትን፣ የተገፉትን በመስራት በ human right ከፍተኛ ሽልማትና ማዕረግ አግኝቼበታለሁ እንደ ተቋምም። ዘንድሮም ለየት የሚያደርገው የዚህ ዓመት በጎ ሰው ተሸላሚ በመሆናችን እጅግ እጅግ ደስ ያለ ክብር ይሰማናል። እንደ ተቋም ነው፣ እንደ ግለሰብ ሳይሆን ላለፉት 19 ዓመት የሰራናቸው በጎ ስራዎች ተደማምሮ በዚህ ዓመት በሰው ልጅ ዓይን ውስጥ ገብተው መልካም ስራ በመስራታችን ልንሸለም በቅተናል።
ከዚህ ማህበር ጋር ደግሞ አዲስ ዓመትን በጋራ እያከበርን ነው። እኛም በጣም ደስ ብሎናል። የበጎ ሰው ተሸላሚ በመሆኑት በግል እንደ ድርጅትም ደግሞ እውቅና ያስፈልገዋል፣ ደግሞ ማነቃቂያም ጭምር ስለሆነ 2017 ተቀብለን አዲስ ዓመትን ከእናንተ ጋር በማክበራችን ደስ ይለናል። እስቲ በተለይ አዲስ ዓመት ሲመጣ ሁላችንም አይምሮ ውስጥ የሚመጣው በተለያዩ ሚዲያዎችም ስናይ ስለ በጎነት ይወራል። ለእርስዎ በጎነት ምንድን ነው?
በጎነት ለእኔ ሰዎች እንደሚሉት ሰውን ለመርዳት ሰው መሆን በቂ ነው ይባላል እና ለእኔ በቂ አይደለም። ኢትዮጵያ ውስጥ ያሉት ወይንም ሌሎች ሀገሮች ላይ ያሉት ችግርተኞችን ብንመለከት ከ1% በታች የሆነ ቁጥር ያለው ነው በጣም ችግር ውስጥ ያለው። ከዛ በላይ የሆኑ ሰዎች ባሉበት ሀገር ሰውን ለመርዳት በጎ ሰው መሆን በቂ ነው ከተባለ 1% የሚሆነው ያ ማህበረሰብ ጎዳና ላይ ባልኖረ ነበር፣ በሚያፈስ ቤት ውስጥም ባልኖረ ነበር፣ ዛፍ ስርም ባልተኛ ነበር። ለበጎነት ቀናነት ይፈልጋል። ሰውን ለመርዳት ሰው መሆን ብቻ ሳይሆን በጎ ሰው መሆን፣ ለጋስ መሆን፣ ለሌለው መስጠት መቻል፣ በዓመት በዓላት ብቻ ሳይሆን ከዓመት በዓላትም ውጭ ባዘቦቱም በሌላም ቀን የተቸገሩትን ማገዝ መቻል አስፈላጊ ነው ብዬ አምናለሁ። ካልሰጠን በጎ መሆን አንችልም። በጎነት ደግሞ በመስጠት የምንለማመደው ነገር ነው እንጂ በጎ ሆኖ የሚወለድ ሰውም የለም።
የህሊና እርካታውስ በምን ይተመናል?
የህሊና እርካታው ሰው በመስጠት ብቻ የሚለማመደውና የሚያውቀው ነው እንጂ በተነግሮት ሰው ሊገባው የሚችለው ነገር አይደለም። በጎነት በመለማመድ የሚመጣው ነገር ነው። እንደ ሌላው ሙያ ወይንም እንደ ሌላው ተሰጥቶ ሁሉም ሰው በጎነትንም ክፋትንም ይዞ ይወለዳል። ያሳደገው ነገር ነው። በመለማመድ የምታሳድገው ነገር ነው የሚጸናው። ስለዚህ በጎነትን የተለማመደ ሰው እሱ ብቻ ነው ሊያውቀው የሚችለው። ስለዚህ በመስጠት የምናውቀው ነገር እንጂ ተነግሮት አንብቦ ሊረዳው የሚችለው ነገር አይደለም እና በመስጠት ብንለማመደው እናውቀዋለን ብዬ አስባለሁ።
የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን።
2017ን አዲሱን ዓመት ስትቀበሉ የበጎ ሰው ተሸላሚ ድርጅት ሆኖ ነው እያከበራችሁ በደስታ እንደዚህ ቤተሰቦትም ከኋላ የምናየው አሸብርቀው ደስ ብሏቸው ነውና እስቲ በጎነትን እንዲለማመዱ ምንም እንተ ሀሳብ አለዎት? በተለይ ይህን አዲስ ዓመት የሚያከብሩ ኢትዮጵያውያንና ትውልደ ኢትዮጵያውያን።
ትንሽ ስራ ሰርተን ነው በጎ ተብለን የተሸለምነው እና ምን ያህል ኢትዮጵያ ውስጥ ብዙ በጎ ስራ የሚሰሩ ሰዎች እንደሌሉ ነው የተረዳሁት። ምክንያቱም እኛ የሰራናቸው ስራዎች እኛ ከአቅማችን በላይ የሆነ ነገር አይደለም። በጣም ትልቅ የሚባል ስራ ሰርተን አይደለም። በጣም ትልቅ ስራ መሰራት ያለበት ያልተሰራ ስራ ሰዎች ያልገቡበት area በመሆኑ ብዙ ሰዎች ብዙ ስራ መስራት እንደሚገባቸውና እንደሚጠበቅባቸው ነው መናገር የሚፈልገው። ኢትዮጵያና ከኢትዮጵያ ውጭም ያሉ ማህበረሰብ ክፍሎች እጃቸውን ቢዘረጉ ጎዳና ላይ ማንም አይኖርም። እጃቸውን ቢዘረጉ፣ አንድ ጊዜ ቢዘረጉ ሁለተኛ ጊዜ ለመዘርጋት ምንም የሚከብዳቸው ነገር የለም። ሰዎች ባደረጉት ደግሞ recognition ሲያገኙ፣ ሲደገፉ፣ ሲበረታቱ የበለጠ ስራ እንዲሰሩ ያደርጋቸዋል እንጂ የሚጎዳቸው ነገር የለም። ምናልባት መረር ያለ ነገር ሊሆን የሚችለው እኔ ይህንን ስራ የሰራሁት ገንዘብ ስላለኝ ብዙ ነገር ስላለኝ አይደለም። ላለፉት 19 ዓመት ስራ የሰራሁትና ውጤት ያየሁበት ምናልባት የልጆችን መልካም ህይወት ሸጨበት ነው። ልጆችን ሸጬ ነው የስራ የምሰራው ብዬ ማለት የሚፈልገው። አሜሪካ ሄደው መማር ሲችሉ፣ እዛ መኖር ሲችሉ እዚህ ቤት ውስጥ እንዲማሩ በማድረግ ያው ይጸጽተኛል ማለት ሳይሆን የእነሱን ህይወት ዝቅ አድርጌ የሌላው ህይወት ከፍ በማድረግ የሚሰማኝ ደስታ ወደር የለውም። ለሰው ብነግርም ሊገባ ይችላል ብዬ አላስብም። ምክንያቱም በህይወቴ በስጋዬ በነፍሴ የሚለማመደው ነገር ስለሆነ።
አቤኒዘር Supporting and Development Association ማህበር እንዲህ እውቅና በሀገር ደረጃ እንዲያገኝ የባለቤቶት ሚና ከፍተኛ ነው ብዬ አስባለሁ። እንዲሁም በዙሪያው ያሉ አጋር ድርጅቶች አካላት አሉና ሚናቸውስ እንዴት ይገለጻል?
እናቴና አባቴ ብዙ ሰዎችን ያግዙ ነበር፣ ይረዱ ነበር። ምናልባት እነሱ ተቋም እንደኔ ፍቃድ አውጥተው license ኖሯቸው እየሰሩ ባይሆንም እንኳን በጣም ከፍተኛ ቁጥር ያላቸው ሰዎችን እንደሚያሳድጉ እያየው ነው ያደግኩት። እሱ ብቻ ሳይሆን እኔ ከብዙ ወንድምና እህት ጋር ነው ተወልጄ ያደግኩት። 14 ከሁለት ቤት ነው የተወለድነው። 14 ወንድና ሴት ልጆች አለን። እነዚህ ሁሉ አስተዋጽኦ አለበት በህይወቴ ውስጥ። ከነዛም በተለይ አንድ ወንድሜ አለ፣ ብርሃኑ አየለ የሚባል ታላቅ ወንድሜ ነው። ይህንን ስራ ከጅምሩ ጀምሮ ከረጅም ቦታ በእግሩ ሁሉ እየተመላለሰ ያገዘኝ ወንድሜ ነውና ለሱም ክብር አለኝ። ከዛ በኋላ ባለቤቴ እንግዲህ ህይወቷን ከግማሽ በላይ እዚህ ሀገር ኖራለች ይህን ስራ ለማሳካትና እጅግ አድርጌ አከብራታለሁ፣ ወዳታለሁ። ይህን ስራ እንዲሰራ ያገዘችኝ ሁሉ ነገሯን ትታ ከችግሩ ብዛት የተነሳ እጄ ላይ እስክትወልድ ድረስ ሐኪም በሌለበት ቦታ ስትወልድ እጄ ላይ ነው የወለደችውና ይህን ሁሉ መከራ ስትቀበል ከዛ መሰለ ሀገር መጥታ ይህን ስራ እንዲያሳካ የረዳችኝ እሷ ናት። ሌላም ልጆቼ ፍቃደኛ ሆኖ በዚህም እድሜ አሁን teenage ላይ ናቸውና በዚህ ሰዓት ኢትዮጵያ ውስጥ ሊኖር የሚል ልጅ የለም በብዛት፣ ሌላ ሀገር ቢኖር ደስ ይለዋል። ነገር ግን ፍቃደኛ ሆኖ እዚህ ቤት ውስጥ እየተማሩ ይህንን ስራ እንዲሰራ ከልጆቼ ጋር ከማሳድጋቸው ልጆች ጋር እኩል ሆነው ከነሱ ጋር እየበሉ ከነሱ ጋር እየጠጡ ለመኖር ፍቃደኛ በመሆናቸው ለዚህ ስራ ከፍተኛ አስተዋጽኦ አድርገዋል። ሰው እንግዲህ ልጆቹን ሲባርክና ሲወድ አዲስ ነገር አይደለም። እኔም እነሱንም በጣም አከብራቸዋለሁ። ከዛም ውጭ ትልቁን ስራ የሚሰሩት እኔ ከውጭ ነው የሚውለው። ሰራተኞች ግን ሌትና ከቀን ዳይፐር እየጠረጉ አፋቸው ላይ የሚመጣው ላጭ ባፋቸው እየጠረጉ ክብር የማይሰጣቸው ሰዎች አሉ። ለእነሱ ክብር ሊሰጣቸው ይፈልጋሉ። ይሄ ድርጅት ለዚህ ቦታ የደረሱት በእኔና በባለቤት ብቻ ሳይሆን እዚህ ውስጥ የሚሰሩ እናቶች የእነሱ ድካም ነውና ለእነሱ ክብር ይገባቸዋል።
መልካም፣ ክቡራትና ክቡራን ተመልካቾቻችን ልዩ የበዓል ፕሮግራማችን አሁን እንደቀጠለ ነው። በተለይ የአቤኔዘር በጎ አድራጎት ድርጅት ቤተሰብ የሆኑት አካላትንም አነጋግረናል። የእነሱን ድምጽ ደግሞ አድምጠን ስንመለስ ከአቶ አርጋው ጋር ቆይታችን ይቀጥላል። አሁንም ከኛ ጋር እንድትዘልቁ ግብዣችን ነው።
የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን።
A family holiday, and it's very fun. We love celebrating with our family, so yeah, we're excited.
አዲስ ዓመትን ከአቤኔዘር በጎ አድራጎት ቤተሰቦች ጋር በጋራ እያሳለፍኩኝ ነው። የዚህ በጎ አድራጎት መስራችና ስራ አስኪያጅ የሆኑት አርጋው አየለ በሚሰራቸው የበጎ ተግባራት ስራዎች ከጎኑ ነበርኩ። የሚሰራቸው ስራዎች በጣም ያስደስቱኛል። በተሰጠውም የበጎ ሰው እውቅና ደስ ብሎኛል። የእሱ ባለቤት በመሆኔም ኩራት ይሰማኛል።
Believe that I deserve that, but I'm very happy for my husband. He's done such an amazing work, and yeah, his faith has carried us along the whole way, and I'm very proud of him. So it was very humbling to experience that.
የዘንድሮውን የአዲስ ዓመት ለየት የሚያደርገው ምንድን ነው? አቤነዘር Supporting and Development Association ላለፉት 16 ዓመታት ሲያከናውናቸው ለነበሩ የበጎ አድራጎት ተግባራት በአገር አቀፍ ደረጃ ማለት ነው። በአገር አቀፍ ደረጃ የአመቱ የ2016 የአመቱ የበጎ ሰው የሚል ሽልማት ተቀብሎ በመምጣቱ የአዲስ ዓመቱን በዓል የተለየና ድርብርብ ያደርገዋል። እዚህም ተገኝቼ በማክበሬ በጣም ተደስቻለሁ። ከአቤነዘር በጣም ብዙ ነገር ሰዎች ሊማሩ ይችላሉ። ድርጅቱ እኔን ጨምሮ ብዙ ሰዎች ላይ መልካም በጎ ተጽዕኖን አድርጓል። በመጀመሪያ ደረጃ አቤነዘር Supporting ን የተለየ የሚያደርገው፣ ከበጎነት አንጻር የተለየ የሚያደርገው ምንድን ነው? በማህበሩ ተጠግተው ወይም እድሉን አግኝተው ከጎዳና የወጡ ወይም ካለባቸው ወቅታዊ ችግር የወጡት ከተለያየ background የመጡ ሰው ልጆች ናቸው። ያም ከብሔር ብሔርን ሳይመለከት፣ ሃይማኖትን ሳይመለከት፣ ከዛ ባለፈም ልዩ ፍላጎት ያላቸው፣ even ልዩ ፍላጎት ያላቸውን ልጆችን ሰብስበው ሲሰሩ የቆዩ ናቸው።
የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን።
ሰው በጎነትን ካሰበ የሰውን ልጅ ተስፋ በጣም እንደሚያለመልም ነው የምታየው። ይሄን የሚያክል ድርጅት የተለያየ ማህበረሰብ background ወይም ከተለያየ ምንጭ የወጣ፣ ከከተማ፣ ከገጠር፣ ከአርብቶ አደር፣ ከአርሶ አደር የተውጣጡ ልጆችን ይዞ ለነገ ተስፋ በሚሆን ሁኔታ በፍቅር፣ ታይቶ በማይታወቅ ፍቅር የሚያሳድግ ሰው፣ ጊዜና ገንዘብ ብቻ ሳይሆን ፍቅር፣ መገመት ከምትችለው በላይ ፍቅር አሳይቶ የሚያሳድግ ሰው በመሆኑ ለራሴ በዚህ እድሜ እንደ አዲስ ነው የተማርኩት። የልጅ ልጅ ያየው ሰው ነኝ፣ ግን በየዕለቱ ከዚህ እማራለሁ። እነኚህ የምታያቸው ህጻናት እኔንም አንተንም ሲያዩ በፍቅር ነው የሚያስቡት። እነኚህ ነገ ለሀገራችን ምሳሌ የሚሆኑ ልጆች ናቸው የሚያፈሩት። በእርግጥም አሁን ፓርላማ ድረስ የደረሰች ልጅ አለች እዚህ ያደገች። ባህሪዋን ብታይ የዚህን ግቢ ባህሪ፣ የሰው ፍቅርን አይተ ደግነትን ለምደው በራስ መተማመንን ፍቅርን ማይተው የሚያድጉ ናቸው። አቤኔዘር Supporting and Development Association ለዚህ ለሲዳማ ክልል፣ ለሐዋሳ ከተማና ለሲዳማ ክልል ብቻ ሳይሆን ለኢትዮጵያ አርአያ የሚሆን የፍቅር ቦታ ነው፣ የተስፋ ቦታ ነው።
ይሄ በጎ አድራጎት ድርጅት እንግዲህ ከምንም ከግል ጥቅም ምንም ነገር ሳይኖረው ልጆቹ አድገው እንደ ሀገር እንድንረከባቸው፣ አገራችንንም እንዲረከቡ፣ እኛ ካለፍነው ችግር፣ መከራ፣ የእውቀት ማጣት፣ የመራብ መጠማታችን ይልቅ ነገ ጠዋት የተሻለ ነገር ፈጥረውልን እኛንም እንዲያገለግሉን ለማድረግ ነው። ድርጅቱ ከምንም መነሻ ውጪ ሆኖ ሰው ድጋፍ ስለሚያስፈልገው፣ ሰው እርዳታ ስለሚያስፈልገው፣ ሰው መኖር ስላለበት፣ በተለይም ደግሞ አሁን በጦርነት ምክንያት ተገዶ በመደፈር ወይም ደግሞ በቤተሰብ ጠብ ምክንያት፣ አንዳንዶቹ ጋር አካባቢ ደግሞ በድርቅ በረሃብ ምክንያት፣ አንዳንዶቹ በተፈጥሮ አደጋ ምክንያት ችግር ላይ የወደቁ ልጆችን ከጎዳና በማንሳት በማስተማር፣ ከዚህ ባሻገርም ማስተማር ብቻ ሳይሆን እስከ ፓርላማ የበቁ ልጆችን በማፍራት ላለፉት 18 19 ዓመታት ሲሰራ የቆየ ድርጅት ነው። እንዲህ አይነት በጎ አድራጎት ነገሮች ደግሞ ሊለመዱ
የወረወረ ንፉግ አይባልም ከሚል አጠር ያለች አዲስ ዓመትን የምትመለከት በጎነትን የምታጨር ስነ ግጥም ናት። እነሆ በረከት ብያታለሁ። እንኳን አደረሰን። እዮሃ አበባዬ፣ እዮሃ አበባዬ፣ የአዲስ ዓመት ብስራት መስከረም ጠባዬ፣ ብለን ተባብለን አሮጌውን ጥለን በአዲስ ሐሳብ ሐሴት በአንድነት ተጣምረን፣ በአንድነት ተጣምረን ካሮጌው መሰላል ወደ አዲስ ተሻግረን እሰይ ላውዳመቱ እንኳን አደረሰን። ሐዋሌ ልሽንኬ ከሜላ ጸማይኩም ዌልካም አከም አከም አያና አደይ እሰይ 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 ጥላቻ አፈር በልቶ ሰረጸ ሰማይ ወንድም ከወንድሙ ዘመድ ከዘመዱ በሰላም እንዲደርስ ተሰርቶ መንገዱ ክፋት ተወግዶ በጎ በልጽጎ አየኋት ሀገሬን ነገነቷ አድጎ። እሰየው ሀገሬ ቀናበይ እማማ ሐዘንሽ ይበቃል ይበቃል ቁዘማ። ስማ ስማ ጠላት ስማ ስማ አንተ ጨለማ መቼም አይዋጥልህ ሀገሬ ስትለማ። የዘራኸው ክፋት የዘራኸው ወሬ እንክርዳድ ሆነ እንጂ ከቶ አልሰጠም ፍሬ። እናማ ሀገሬ እናማ ሀገሬ ደስ ይበልሽ ዛሬ ወገኑን ታድጎ በጎ እየዘራ ትውልድን አንስቶ ፍሬ እያፈራ ቸርነት የሆነሽ እኛ ደጋግ ልቦች ፍጹም ሳይታክቱ አሉልሽ ከፊትሽ አሉልሽ ከጎንሽ አሉ ከማጀትሽ ሰውነት ተላብሰው መልካምነት ይዘው ትውልድ እያፈሩ ከቶ ይወደሱ ዝንተን ይዘከሩ። ስለዚህ ሀገሬ ማቀርቀሩ በቃሽ፣ እኚህ ደጋግ ልቦች አሉልሽ ከፊትሽ። ይኸው በአዲስ ዓመት ዘንባባ ዘርግተሽ ሐሴት ስታደርጊ ሀገሬ አየሁሽ። እንኳን አደረሰሽ፣ እንኳን አደረሰን።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ እስቲ የዛሬው የበዓል ፕሮግራማችን ደስ በሚል መልኩ እንዲህ የቀጠለ ነውና ወደ መጨረሻውም ስለተቃረብን በዓልን ማክበር ብቻ ሳይሆን በጎ አድራጎትን በበዓል ብቻ አድርጎ መቀጠል የለብንም። እንደ ኢትዮጵያ በዓልን ብቻ መጠበቅ የለብንም እና እንደዚህ አይነት ማህበራትንም አለን ብለው መደገፍ የሚችሉ ምናልባት ብር እያላቸው ሀሳብ እያላቸው ቤታቸው የተቀመጡ ሊኖሩ ይችላሉና ምን መልእክት አሉት?
አቤኔዘር Supporting Development Association በሰው ቢደገፍም ባይደገፍም፣ በመንግስት ቢደገፍም ባይደገፍም ይቀጥላል። ምክንያቱም already ቀጥሏል። እኔ ያሳደግኳቸው ልጆች ፓርላማ ገብተዋል፣ እየተመረቁ ነው፣ ዩኒቨርሲቲ እየገቡ ነው። ለዚህ ምንም ሆነ ምንም ተቋሙ መቀጠሉ አይቀርም። ይሄ ዓለም እስከሚያልፍ ድረስ ተቋሙ ይቀጥላል ብዬ አስባለሁ። የሚያግዝ ሰው የሚያግዝ አካል ቢኖር የተባረከ ይሆናል።
አርጋው አየለ የአቤኔዘር Supporting and Development Association መስራችና ስራ አስኪያጅ ለሰጡን ጊዜ ከልብ እናመሰግናለን። ከመላው ቤተሰቡ ጋር መልካም አዲስ ዓመት እንዲሆን ለተመኘን። ክቡራትና ክቡራን ተመልካቾቻችን፣ ልዩ የበዓል ፕሮግራማችን ይህን በሚመስል መልኩ ተቋጨ ማለት ነው። እንደነዚህ ያሉ ማህበራትን በመደገፍ በጎ ቅን ልብ ያለው ወደ እነዚህም ወደ አቤኔዘርም ሆነው ሌሎች በጎ አድራጎት ድርጅቶች በመምጣት አለኝታነታችንን እንግለጽ የበዓል ልዩ ፕሮግራማችን መልእክት ነው። ስለተከታተላችሁን ከልብ እናመሰግናለን። የደቡብ ቴሌቪዥን ሌሎች የመዝናኛ ፕሮግራማችን የበዓል ፕሮግራማችን ይቀጥላል። ከኛ ጋር ቆይታ ስላደረግን ከልብ እያመሰገንን ለመላው ኢትዮጵያውያን እንዲሁም ትውልደ ኢትዮጵያን መልካም በዓል እንዲሆን ተመኘን። ጤና ይስጥልኝ።
እንቁጣጣሽ